ዓለም እስትንፋሷ እንዲቀጥል፣ የሰው ልጅ ዘመኑ እንዲሰምር፣ እንስሳትና አራዊት መጠለያና ምግብ እንዲያገኙ ተፈጥሮ ሚዛኗን ጠብቃ መኖሯ ወሳኝ ነው። የተፈጥሮን ስሪት ሳናፈርስ መኖር ቢከብድም ውሉን እንዳይስት ማድረግ የሰው ልጅ የግዴታ ውዴታው ነው። የመኖር ትርጉም የገባቸው ተስፋቸውን ለማስቀጠል፣ ደስታቸውን ለመኖር ዛፍን ይተክላሉ፣ እጽዋትን ይንከባከባሉ። በዚህ ውስጥ ራስን፣ ቤተሰብን፣ ሀገርን፣ ዓለምን አጉልተው ያዩታል። እጽዋት ለሰው ልጅ ምግብ፣ መጠለያ፣ መድኃኒት፣ ደግሞ መንገድ ሲጓዝ ማረፊያ ጥላ፣ ለቤቱ ለአካባቢው ውበትና የአይን ማረፊያ፣ አእምሮን ከጭንቅ ማስታገሻ፣ ከሁሉም በላይ እስትንፋስ ናቸው። በእነርሱ ትንፋሽ ይኖራልና። በከተሜነትና በስልጣኔ ሰበብ እየጠፋ ያለው የተፈጥሮ ሀብትና የደን መመናመን መዘዙ ከባድ ነው። በተለይም እንደ ኢትዮጵያ የተፈጥሮን ሂደት ጠብቆ ምርትን ለሚያመርት፣ በዛም ላይ ተመርኩዞ ለሚኖር ማህበረሰብ ድርቅና የዝናብ እጥረት ሕይወትን ፈታኝ ያደርጉበታል። የኢትዮጵያ የደን ሽፋን ሲጠና 17% ነው። ከ80 ዓመታት በፊት 40% እንደነበር፣ ከዛ ቀደም ባለው ጊዜ ደግሞ ከዚህም የተሻለ እንደነበር ይነሳል። ከዚህ ቀደም ወደ ነበረው ለመመለስ ሀገር በቀል እጽዋትን ቁጥራቸው ከ6000 በላይ የሚሆኑ ዝርያዎችን በሚመቻቸው የአካባቢ ሁኔታ መትከል እንደ አማራጭ ተወስዷል። በግለሰብ ብቻ ሳይሆን በመንግስትና በበላይ የስራ ኃላፊዎች እየተመራ የሚከወን ስነ ህይወታዊና ስነ አካላዊ ስራ በርካታ አካባቢዎችን፣ የተራቆቱ ስፍራዎችን ወደ ልምላሜ ለመለወጥ አፈራቸውንም እንዲጠብቁና እንዳይሸረሸር እያደረጉ ይገኛሉ። ለአብነት ያህል ቀደም ብለው በህዝብ ንቅናቄ የተተከሉ ዛፎችን ዛሬ በደህንነት የምንጠቀምባቸውን ጥብቅ ቦታዎች ማየት ለምስክርነት ይሆናል። እንደ ሀገር ከ2011 ዓ.ም ጀምሮም አረንጓዴ አሻራን እናሳርፍ ተብሎ ሲጀመር ህብረት ምን ሊሰራ እንደሚችል የታየበት በአንድ ጀንበር ከ353 ሚሊየን በላይ ችግኞች ተተክለዋል። በየዓመቱ ይህን መልካም ተሞክሮ የማስፋት ስራዎች ተጠናክረው ቀጥለዋል።
ችግኝ ጣቢያው እንግዲህ የተመሰረተው በረጅም ጊዜ ነው። በ1972 አካባቢ ነው የተመሰረተው። በዛ ሰዓት ከደርግ መንግስት ጋር ተያይዞ የደን ልማት ከፍተኛ ስለነበረ የደን ችግኝ ጣቢያ ነው የነበረ። ለአካባቢያችን የተለያዩ የደን ችግኝ ዝርያዎችን በወረዳችን ሲያቀርብ ቆይቷል። አሁን በቅርብ ጊዜ ደግሞ ወደ አትክልትና ፍራፍሬ ቀይረ ነው ያው በአሁኑ ሰዓት አትክልትና ፍራፍሬ እያመረትንበት ነው የምንገኘው።
ከአረንጓዴ አሻራ አኳያ ወደ 600 የሚሆን ሄክታር ሸፍነናል። በተለይ በወረዳችን ማለት ነው። እንግዲህ የወረዳችን ቆዳ ስፋት ወደ 150 ሺህ ሄክታር የሚሸፍን ቆዳ ስፋት አለው። እንግዲህ ለተከታታይ 3 ዓመታት 2013ን ጨምሮ ወደ 600 ሄክታር ወደ 5.2 ሚሊዮን ችግኝ የተከልንበት ሁኔታ አለ። ይህ ችግኝ አፈጻጸሙ በተለይ ከጽድቀት መጠን አኳያ ወደ 76.5% የጸደቀበት ሁኔታ አለ። አሁን እንደምታዩት የ2013 የተከላ ነው። በጀርባችን ደግሞ የሚታየው 2011 ነው።
ተፋሰሶቹ ልዩነት አላቸው። አንዳንዶቹ ማህበራት አሁን ገና እያደራጀን ነው። አንዳንዶቹ ተደራጅተው የራሳቸው ጥበቃ ያላቸው ነው። ሌላው ደግሞ በማህበረሰብ እንዲጠበቁ ነው። ከዛ አንጻር survival rate ኣቸው ይለያያል። 90% አለ፣ 80% አለ፣ 75% አለ።
ከ98 በላይ 95 በላይም አለ። ያን average ስናወጣ ነው 87.5 ነው እንደወረዳው።
እዚህ site ላይ ሶስቱም ዓመታት 2011፣ 2012፣ 2013 ተከላዎች የተፈጸሙበት ሲሆን በዚህም የጽድቀት መጠናቸው 2011 ላይ 82.2% ነው። 2012 ላይ 86% ነው። 2013 ላይ በዚህ ዓመት ትንሽ የጦርነቱን ሁኔታ የአንዳንድ ችግሮችም ስለነበሩ የእንክብካቤ ማነስ አለ። ያም 71% ነው። በዚህ መሰረት በአጠቃላይ የሶስቱም አረንጓዴ አሻራ ፕሮግራሞች የጽድቀት መጠናችን ከ71% በላይ እንደሆነ ያሳያል።
አምና 2013 2014 የ28 ሚሊዮን ችግኝ ነው የተከልነው። ከዛ መሀል ያው በጊዜም ስለተከልነው እዚህ አካባቢ ውሃ አጠር area ነውና በጊዜ ነው የተከልነው። ብዙ ተሳክቶልናል። የመጀመሪያ survival rate ስንሰራ 84% ከተከልነው ችግኝ ጸድቆልናል። አሁን ትንሽ ሁለተኛ ላይ ስንሰራ ወደ 78 አካባቢ percent ጸድቆልናል።
ባለፈው አመት እኛ ካቀድነው almost 197 ሚሊዮን ችግኝ አቅደን ነው 205 ሚሊዮን የተከልነው። እስካሁን ባለው 88%ቱ survival rate ኡ 88%ቱ already ይዟል። እንደ ዞናችን ማለት ነው። ይለያያል። መካከለኛ እንትን አካባቢ ያሉት ወይንም ወደ ደጋው ትንሽ የሚጠጉበት ቦታ በጣም perfect ነው። ወደ ቆላው ላይ ደግሞ ትንሽ የመሳሳት ባህሪ ያሳይቷል። ነገር ግን ያም ሆነ ድምሩ 88% ይዞልናል።
ጽድቀት ምጣኔው ምን ይመስላል የሚለውን በመለከት 80.5 የ3 ዓመት አማካይ ውጤት ጥሩ ነው። ነገር ግን ከተከልነው 20 ቢሊዮን የሚሆን ወይንም 10 ምናምን ቢሊዮን ችግኝ መካከል 20%ቱ አልጸደቀም ስንል ትልቅ ቁጥር ነው ይሄ ቁጥር።
በ2014 ዓመተ ምህረትም እንዳለፉት ዓመታት ሁሉ የሚተከሉ ችግኞች ተዘጋጅተው ቅድመ ዝግጅቱና የበልግ ዝናብን ተከትሎ የሚከወነው የችግኝ ተከላ መርሃ ግብር እየተጀመረ ነው። የአማራና ኦሮሚያ ብሔራዊ ክልላዊ መንግስትም የእቅዳቸውን ምን ያህል መጠን እንዳሳኩ አንስተውልናል።
Okay፣ እንደ ምስራቅ ሸዋ ዞን በእኛ ዞን ስር 10 ወረዳዎች አሉ። በዛ ስር ለዘንድሮ ያዘጋጀናቸው 292 ተፋሰሶች አሉ። እነኚህ ተፋሰሶች ከበጋ ጀምሮ የተለያዩ የ physical structure ስራ ሲሰራባቸው ነበረ። ቅድመ ሁኔታዎች ላይ የተለያዩ እርከኖች፣ ለማህበረሰቡ ግንዛቤ መስጠት፣ ማሰልጠን፣ በቴክኒክ መደገፍ፣ ከዛ በኋላ ደግሞ practically ወደ ተግባር ተገብቶ ያሉትን የተፋሰስ ስራዎች በቦናው ሰዓት ላይ ሸፍነናል። Almost አጠቃላይ 98% ካቀድናቸው እቅዶች ተከናውነዋል። ከዛ በኋላ እንግዲህ ወደ አረንጓዴ አሻራ ዝግጅቱ ነው የተገባው። እንደ ዞናችን ዘንድሮ 225 ሚሊዮን ችግኝ ነው እንተክላለን ብለን ያሰብነው በእነኚህ ተፋሰሶች። እነኚህ ችግኞች almost ባሉን በመንግስትና በግል የችግኝ ጣቢያዎች እንደዚሁም በተደራጁ IMX ኦች ነው እየተዘጋጀ ያለው። እንግዲህ ለማዘጋጀት የዘር ዝግጅት አለ። ዘር አዘጋጅቶ ወደ አስፈላጊ ቦታ የመላክ፣ የሚደራጀውን አካል የማደራጀት፣ ችግኝ ጣቢያዎችን የማዘጋጀት፣ እዛ ውስጥ ያሉት የስራ እድል ፈጠራዎችንም ባለበት አስይዘን ወደ ስራ ገብተናል። እስካሁን 98%ቱን already አዘጋጅተናል። ጉድጓድ ዝግጅትን በተመለከተ ካቀድነው እቅድ 60% አዘጋጅተናል እስከ ዛሬው ዕለት እና ያለንበት ሁኔታ ይሄ ነው ያለው።
እስካሁን ከምናዘጋጃቸው ለወረዳዎችም ስንሰጥ ነበር። ለሌላ ማስተላልፈን ስንሰጥ ነበር። በቂ ዝግጅት ነው የምናደርገው። ሁለት ችግኝ ጣቢያ ነው በመንግስት እየተዘጋጀ ያለው። ሌላው አርሶ አደር ጋር በተቋማት፣ በእምነት ቤቶች፣ በትምህርት ቤቶች የሚዘጋጅ አለ። በሞዴል አርሶ አደሮች የሚዘጋጅ አለ። እሱን አጠቃሎ almost ዘንድሮ ከእቅዳችን ከ100 በላይ achieve አድርገናል። 10.8 ነው፣ ወደ 10.86 ደርሰናል እስካሁን።
ቡና ወደ 85 ሺህ ቡና አለን። አቮካዶ ወደ 13 ሺህ በላይ ነው ያለን። እንደምታዩት አጠቃላይ ጽድቀቱ ከፍተኛ ነው፣ ከ75% በላይ ነው። እንደ አጠቃላይ ግን ከ90% በላይ በአሁኑ ዓመት የተሻለ ካምነው ከታች አምናውም የተሻለ በአሁኑ ዓመት ጥሩ ነው የሚል ነገር ነው። ከክልልም ባለሙያዎች መጥተው በጣም ጥሩ አድናቆት የተሰጠበት ሁኔታ ነው ያለ።
የ2014 እቅዳችን እንግዲህ ወደ 16 ሚሊዮን ችግኝ ነው። እንግዲህ እንተክላለን ብለን ያሰብነው እንደ ወረዳ ወደ 2400 ሄክታር መሬት ላይ ነው እንተክላለን ብለን ያሰብነው። ይሄ የተከላ site ወይ የተከላ ቦታ በመደበኛም በግለሰብ፣ በተቋማት፣ በወል ብለን እንከፋፍላቸዋለን። ያው ይሄ የኛ አሰራር ስለሆነ በዛ መንገድ ይተከላሉ። ግን ከዚህ ከ16 ሚሊዮን ችግኝ ውስጥ በተለይ ለአረንጓዴ አሻራ 2014 ላይ የምንተክላቸው ወደ 2.8 ሚሊዮን ችግኝ አዘጋጅተናል።
በዚህ ዓመት 85 ሺህ ነው እቅዳችን የነበረው። አሁን ወደ 88,197 ቡና አለን። አቮካዶ ያው 14,338 ነው የነበረን፣ 13,058 የተዳቀለ አሁን አለን። በባለፈ ዓመት ከዚህ ያንስ ነበረ። 41 ሺህ ቡና ነው የነበረን፣ 9 ሺህ አቮካዶ ነው የነበረን እና በዚህ ዓመት እየጨመርን እየጨመርን የሰራተኛ ቁጥርም እየጨመርን የመጣንበት ሁኔታ አለ። በአጠቃላይ ከደን ወጥቶ ወደ ፍራፍሬ ሲመጣ የሰራተኞችም አንዳንድ ችግሮች ነበሩ። እሱን በመቅረፍ ወደዚህ እያደገ የመጣበት ሁኔታ አለ ማለት ነው።
1.44 ቢሊዮን ችግኝ ተተክሏል አምና። ስለዚህ የዚህ ዓመት የ2014 ዓመተ ምህረት የተፈጥሮ ሀብት እቅዳችን በየዓመቱ የደን ሽፋንን በ1% ማሳደግ ነው። በዚህ ዓመት ደግሞ ከዛም በላይ እንተክላለን ብለን አቅደናል። በተለይ 1.5 ቢሊዮን ችግኞችን እንተክላለን ብለን የተነሳና አሁን ባልኩሽ ሁኔታ ላይ ወደ 1 ቢሊዮን 500 አካባቢ ችግኞች ለቆጠራ ደርሰዋል። በአንድ ጀንበር ተከላ እንደ ክልል ያቀድነው 250 ሚሊዮን ችግኝ እንተክላለን ነው። ሐምሌ 6 ላይ እናከናውናለን ብለን ነው ይሄን ከዞኖች ጋር እንቅስቃሴ እያደረግን ያለ ነው። እንደ ክልል አረንጓዴ አሻራ ተከላ አልጀመርንም። ሌሎች አካባቢዎች በልግ ላይ የሚጀምሩ አሉ። እንደ አማራ ክልል ግን በልግ ላይ የምንተክለው የአረንጓዴ አሻራ ስለሌለ አሁን ጉድጓድ ቁፋሮ ላይ ያለ ነው ማለት ነው።
ባለፉት 3 ዓመታት የ Green Legacy ስራ በሰፊው ሲሰራ ነበር። እንደ ኦሮሚያ ግብርና ቢሮ 4.2 ቢሊዮን ችግኝ የዛሬ ዓመት ጀምሮ ሲተከል ነበረ። ክንውናችን ወደ 4.2 ቢሊዮን ነው። ከዛ ውስጥ በመጀመሪያ ዙር የጸደቀ ችግኝ 89.9% ነው፣ ወደ 3.89 ቢሊዮን ችግኝ። ከዛ ተነስተን ሙሉ በጋውን የሚያስፈልጉ ድጋፍ፣ ክትትልና ክረምት የተተከለውን ችግኝ ስንንከባከብ ነበረ። በተለይ በዘንድሮ ዓመት ደግሞ ከአምናው እና ከካቻምናው በተገኘው ልምድ ብዙ ችግኝ ለማዘጋጀት አቅደን በዝግጅት ምዕራፍ ብዙ ስራዎች ተሰርቷል። 4.8 ቢሊዮን ችግኝ ለማዘጋጀት እስካሁን ድረስ 4.7 ቢሊዮን የሚሆን ችግኝ ከ197% አዘጋጅተናል። እንዲሁም 4.3 ቢሊዮን ችግኝ ለመትከል ታቅዶ እስካሁን ድረስ 1.8 ቢሊዮን ጉድጓድ ተዘጋጅቶ ወደ 44% የሚሆን እና 152 ሚሊዮን የሚሆን ችግኝ ተተክሏል። እነዚህም ቦረና፣ ጉጂ፣ ቄለም እና መሀል አካባቢ ዝናብ የደረሰበት ቦታ ላይ ተከላዎች ተጀምረዋል። በእኛ ክልል ከተማንና ዞንን ጨምሮ ወደ 400 ሚሊዮን የሚሆን ችግኝ ነው በአንድ ቀን ለመትከል ያቀድነው።
ባለፉት 3 ዓመታት እቅድ ተጥሎ ሲሰራ የነበረው 2011 ላይ ወደ 4 ቢሊዮን ችግኝ ለመትከል ታቅዶ 4.7 ቢሊዮን ችግኝ ነው የተተከለው። 2012 ላይ 5 ቢሊዮን ለመትከል እቅድ ተጥሎ 5.9 ከእቅድ በላይ 5.9 ቢሊዮን ችግኝ እንደተተከለ ነው ከክልሎች ጋራ ያለው መረጃ የሚያስረዳው። 2013 ላይ 6 ቢሊዮን ለመትከል ታቅዶ 6.7 ቢሊዮን ችግኞች ተተክለዋል። 2014 ዘንድሮ 5 ቢሊዮን ችግኝ ለመትከል ነበረ። 6.7 ቢሊዮን ችግኞችን ready አድርገናል። ይሄ ቁጥሩን ወደ 23 24 ቢሊዮን ያደርሰዋል የአራቱን ዓመት።
በርካታ ሀገር በቀል እጽዋት ያላት ኢትዮጵያ ከአካባቢዋ የአየር ንብረትና የተፈጥሮ ሁኔታ ጋር ሊስማሙ የሚችሉ ከውጭ የሚመጡ እጽዋትንም በችግኝ ጣቢያዎች እያዘጋጀች ትገኛለች። እነዚህ ችግኞች የአፈር ለምነትን ለመጠበቅና በረሃማነትን ለመከላከል ትልቅ አስተዋጽኦ አላቸው።
ችግኞቹ ብዙዎቹ ይሄ አካባቢ ውሃ አጠር አካባቢ ነው። ለውሃና አፈር ጥበቃዎች የሚውሉ፣ ለፍራፍሬዎችም የሚውሉ፣ ለከብት መኖም የሚውሉ አይነት ችግኞች ናቸው። ዘንድሮ ቴምርም እንደ ቴምር አይነቶችም ችግኝ ለሙከራ ከተለያዩ አካላት ላይ ወስደን እየሞከርን ነው ያለን።
ዝርያዎቹ በብዛታቸው ወደ 31 ናቸው። ለምሳሌ ከደን ዛፎች ግራቪሊያ አለ፣ ጽድ አለ፣ ወይራ አለ እና እነዚህን የመሳሰሉ ናቸው። ከአፈር ጥበቃ ደግሞ ክትክታ አለ፣ እንደገና ካቻ አለ፣ Acacia decurrens የሚባሉት እነሱ አሉ። ከ fruit ደግሞ አቮካዶ አለን፣ ማንጎ አለን፣ ፓፓያ እንኳንም ነበር አለን እና እነዚህ ናቸው ማለት ነው።
እንግዲህ ሁለት አይነት ዝርያዎች ነው የምናዘጋጀው። አንደኛው የውጭ ዝርያ ነው፣ ሁለተኛው የሀገር በቀል ነው። እንግዲህ እነዚህ ዝርያዎች በተለይ የሀገር በቀሉን ከተቋማት በተለይ ዘራቸው እንዳይጠፋ preserve ከማድረግ አኳያ እንሰራለን። ያው እንደሚታወቀው የደን ሀብታችን እንደ ሀገርም ሲገመገም የዚያን ያክል ችግር ስላለ ዘራቸው እንዳይጠፋ እናደርጋለን። ይሄ ዘር ደግሞ ችግኝ ጣቢያ ላይ አዘጋጅተን ወደ ቤተክርስቲያን፣ ወደ መስጊዶች፣ ወደ ተቋማት ነው የምንልካቸው። More እዛ ላይ እድሜያቸውም ረዥም ስለሆነ አገልግሎት ለመስጠት የሚወስድባቸው ጊዜ ረዥም ነው። እነ ወይራ እና ሀበሻ ጽድ እነዛ ሀገር በቀል ናቸው።
የተለያየ ዝርያ ነው። ይሄ እንግዲህ የደን ወደ 3.3 ቢሊዮን ችግኝ አለ። የደን ጥምር የምንለው ዘርፈ ብዙ ጥቅም የሚሰጡ፣ ለመኖም የሚሆን፣ ለፍራፍሬም የሚሆን፣ ለማገዶም የሚሆን፣ ለአፈር ለምነት የሚጠቅሙ፣ አፈር እንዳይሸረሸር አፈርን ቆንጥጦ መያዝ የሚችሉ ዝርያዎች በተለያዩ አካባቢዎች ላይ በተለያዩ ክልሎች የተዘጋጀ እንደዚሁ ወደ 2.1 ቢሊዮን ችግኝ ይታያል። የፍራፍሬ ችግኝ 518 ሚሊዮን ችግኝ ተዘጋጅተዋል። ቀርከሃ አሁን በስፋት የኢኮኖሚ ጠቀሜታ ያለው ተክል ነው። ወደ 35 ሚሊዮን የሚሆን አለ። ወደ 800 ሚሊዮን የሚሆን የመኖ ቶሎ ለመኖነት የሚደርሱ በ2 2 3 ዓመት የሚቆዩ፣ ከዚያ በኋላ የሚነቀሉ፣ ቦታውን ለሌላ ተክል የሚለቁ፣ ይሄ shrubs የምንላቸው ቁጥቋጦ የሆኑ እነዚህ ችግኞች ተዘጋጅተዋል። ከተሞች አካባቢ ስነ ውበት መንገዶች ላይ ከተሞችን የማስዋብ እና ስነ ውበት የሚሰጡ ችግኞችን በዚህ መልኩ ተዘጋጅተዋል እና በድምሩ ወደ 6.77 ቢሊዮን ችግኝ ready ሆኗል።
በአረንጓዴ አሻራ ልማት በዘላቂነት እየተከወኑ ያሉ የልማት ተግባራት ለዜጎች የስራ ዕድልና የገቢ ምንጭም ሆነው ያገለግላሉ። በእነዚህ የችግኝ ጣቢያዎችም በርካቶች የዕለት እንጀራቸውን ይቆርሳሉ። ሌሎች ደግሞ ሰፋ ያለ የችግኝ ጣቢያ ከፍተው ነጋቸውን የተሻለ ለማድረግ ይሮጣሉ።
እንግዲህ ችግኝ ጣቢያ በምናይበት ሰዓት የተለያዩ ችግኝ ጣቢያዎች አሉ። የግለሰብ ችግኝ ጣቢያ አለ፣ በተደራጅተው የሚያፈሉ ችግኝ ጣቢያ አለ፣ የመንግስት ችግኝ ጣቢያዎች አሉ። በአጠቃላይ የእነዚህ ድምር 814 ችግኝ ጣቢያዎች አሉ እስካሁን ድረስ። ስለዚህ እቅዳችንም ከ100% በላይ ነው። በተለይ ግን ለ Green Legacy የሚውሉ ችግኞች አብዛኛዎቹ ከወጣቶች የሚፈላ ነው። ስራ አጥ ወጣቶች በራሳቸው ተደራጅተው እውቅና ተሰጥቷቸው ችግኝ ያፈላሉ። እነዚህ የሚተክሉ ተቋማት በሙሉ የሚገዟቸው ከነሱ ነው። አሁን ወደ 60 ምናምን መንግስታዊ፣ መንግስታዊ ያልሆነ ተቋማት ተክለዋል። እነሱ የሚገዟቸው ከወጣቶች ነው። በእነሱም ከ1.2 ሚሊዮን በላይ ችግኝ የተፈላው በወጣቶች ነው። የወጣቶች ብዛትም 22 ማህበር ናቸው። እስካሁን ቆጠራ ያደረግነው ወደ 1.2 ሚሊዮን ችግኝ አለ። ስለዚህ ወጣቶችም የስራ እድል እየተፈጠረላቸው ነው። ነገር ግን 2013 ላይ የነበረው እንትን ላይ በነበረው ሁኔታ ለወጣቶች የችግኙ የመሸጥ እንትኑ የቀነሰበት አግባብ አለ።
ማህበሩ የተጀመረው በ2000 ነው። 2000 ዓመተ ምህረት ላይ ነው። የማህበሩ ችግኝ የተጀመረው በፍራፍሬ ነው። አሁን የምታዩት የፍራፍሬም የእጽዋት ዝርያ የተለያየ የማስዋቢያ ዝርያዎችን እየሰራን ያለን። በመላ ኢትዮጵያ ነው የምናከፋፍለው፣ የዞን እናከፋፍላለን። በዛ ምክንያት የተለያዩ ችግኞችን በብዛት እየሰራን ያለን። 70 ቋሚ ያሉና 20 ጊዜያዊ ሰራተኞች አሉ።
እዚህ ጋር ያሉት ሴቶች ብቻ ናቸው። ልጆቹም የራሳቸውን ልጆች አምጥቶ እንጂ ሴቶች ብቻ ናቸው።
ወደ 35 ምናምን ናቸው። እዚሁ አካባቢ ራሳቸውን እንዲችሉ የሆነ በ percent ለአንድ ድርጅት TCL የሚባል የመቂ ካቶሊክ ነው። ለአርሶ አደሩ ወደ 720 ሺህ ችግኝ ጠይቆን ነበረ። ቢያንስ ችግኙን በነፃ ከምንሰጣችሁ resource ኡ የወረዳና በተለያየ ፕሮግራም የመጣ ነው ስንል በችግኝ ዋጋም ባይሆን በወጪ ዋጋ 101 ብር ከ25 ሲትል በዛ ሲል ትልቅ ብር ነው። ሌላ material አቅርቦ ነበረ። አምና ያችን ብር የሆነ ቦታ ላይ አስቀምጠን እነዚህን ሰዎች ለ2 ዓመት ሁለተኛ ዓመታቸውን ይዟል። እንደ ደሞዝ ነው የምትከፍላቸው ማለት ነው። 1200 ትከፍላቸዋለህ። ማህበር ነው ያው እያፈላለግን ነው በፕሮግራም በሆነ ፕሮግራም እንዲታቀፉ ማለት ነው።
በአሁኑ ሰዓት ያሉን ሰራተኞች 22 ናቸው። በአብዛኛው ግን ስራ በሚጨምርበት ሰዓት ወደ 40 አካባቢ እናደርሳቸዋለን። ስራ በሚቀንስ ሰዓት እንቀንሳቸዋለን እና እንደ ስራ ሁኔታው እየታየ ነው የሰራተኞች ቁጥር የሚጨምረው።
እንግዲህ ስራው ውጣ ውረድ አለው። ሰው የሚበዛበት ወራት አለ። ሰው ደግሞ ጋብ የሚደረግበት ጊዜ አለ። ለምሳሌ ስራ በሚበዛበት ሰዓት ሰው በብዛት ይቀጠራል። ስራ ደግሞ ጋብ በሚብልበት ሰዓት ሰው አነስ ይደረጋል ማለት ነው። ለምሳሌ pot በምንጠቀጥቅበት ሰዓት እስከ 80 ሰዎችን ቀጥረ ስናሰራ ነበር። አሁን ደግሞ pot ጥቅጠቃ አልቆ ዘር አልቆ ምናልባት የቀረን አሁን ውሃ ማጠጣት እንደገና መገረዝ ችግኞቹን ማንከባከብ ነው። በአሁኑ ሰዓት ላይ ዘር አይዘራ pot መጠቅጠቅ የለ። እነዛ ስራዎች ሲቀረፉ ከ80 ሰዎች ወደ 55 ወደ 40 50 ምናምን ገደማ ላይ አሁን ግን ለአሁኑ ደግሞ ችግኛችን ዘንድሮ ብዛት ስላለው 55 ሰዎች ነን ማለት ነው ውስጥ።
በችግኝ ጣቢያው ለአካባቢው የአየር ንብረት ተስማሚ የሆኑ ችግኞች እንዲዘጋጁ ባለሙያዎች ተግባራቸውን በአግባቡ ይከውናሉ። በምን መልኩ ችግኞችን ማዘጋጀት እንዳለባቸው፣ መቼና እንዴት ቢዘጋጁ በወቅቱ እንደሚደርሱ፣ የትኞቹ ችግኞች የት ቦታ መተከል እንደሚኖርባቸው ግንዛቤን በማስጨበጥ በማህበርና በግል ችግኞችን ለሚያዘጋጁ እገዛን ያደርጋሉ።
መጀመሪያ ችግኙ ሲዘጋጅ ምን አይነት ችግኝ ነው የሚዘጋጀው? እነኚህ ማህበራት የሚያዘጋጁት ችግኝ ገበያ ላይ ተፈላጊነት ያለው ህዝቡ የሚፈልጋቸው ችግኝ ነው እንዲያዘጋጁ የምናደርጋቸው። በዛ መልኩ ተፈላጊነታቸው ያለው ችግኝ ስለሚያዘጋጁ ከተለያዩ አካላት ጋር ከግብርናዎች፣ ከተለያዩ ወረዳዎች፣ ከተለያዩ ዞኖች መጥቶ ከነሱ ገዝቶ አካባቢያቸው ላይ እንዲተክሉ የምናደርግበት ሁኔታዎች አሉ። ብዙ ማህበራት አለ። ችግኝ ጣቢያዎችም ላይ አቮካዶ፣ ፓፓያ ተክሎ አበቅሎ የሚሸጡ አሉ። በዛ መልኩ የገበያ ትስስርም ከተለያዩ አካላት ጋር ከኛ ክልልም አልፎ ከሌሎች ክልል ከአፋር፣ ከደቡብ ጋር ሆነን ችግኛቸውን የሚሸጡበት ሁኔታ እናመቻችላቸዋለን።
የምንሰጠው ድጋፍ ሙያዊ ድጋፍ ነው። በተለይ አሁን ተፋሰስ አካባቢ ሲሆን የንብ ማነቡን፣ የአያያዙን፣ የአፈርና ውሃ አቀባ ስርዓቱ መቀጠል እንዳለበት፣ አንዳንዴ ደግሞ ከህግና ደንብ ውጪ ሆኖ ያልሆኑ አሰራሮች አንዳንድ አልፎ አልፎ ሲሉ እነሱን ወደ ህግ የመመለስ ነገር ነው ያለው። በችግኝ ጣቢያ ደረጃ ሙያዊ ድጋፍ እንሰጣለን እስከ ገበያ ትስስር ድረስ ማለት ነው። ከችግኙ ከተዘጋጀ በኋላ ይሄ ማን ነው የሚገዛው፣ የት ነው የሚሸጠው የሚለውን ነገርም እንሰራለን። ይሄ ነገር ነው ያለው።
ከተማ አስተዳደሩ ጋር አብረን የምንሰራው ሙያተኞችም ለምሳሌ የበሽታ አንዳንድ በሽታዎች ከተከሰቱ ከነሱ ጋር በመመካከር መፍትሄ ለመፈለግ እንሞክራለን። ሌላ ምንድነው የትልቅ የጋርደን ስራ እየሰራን ነው። ለከተማው የተሻለ ገጽታ ይገነባል ብለን የምናስበው የምታዩት የሰራ ነው አለ። ቀጣይ እሱንንም እያስፋፋን ግን ችግኝ ጣቢያው በስፋት ነው የሚሄደው ለወደፊት።
እዚህ ችግኝ ጣቢያ ላይ አሁን soil fertility ወይ ደግሞ ኮምፖስትን ማዘጋጀትና ከሀገሪቷ አንጻር ይሄ ከዚህ ጋር ተያያዘ vermi compost የ vermi compost ማዕከል ማድረግ እንፈልጋለን። ይሄ proposal ሰርተን የሚሰጠን ያጣ ነው። ፕሮፖዛሉ አልቋል። ቦታ አዘጋጅተናል። አንዴ እሱ ቢተከል ቅድም ያልነውን መልስ ይሰጣል። አንድ አርሶ አደሩ ለትሉ ዋጋ ሰጥቶ ትሉን ሲገዛ ያ የገዛው እነዚህ ልጆች ይጠቀሙበታል። በሌላ መልኩ ደግሞ እዚህ እየተባዛ የሚወጣው ማዳበሪያ ደግሞ ለአርሶ አደሩና ለችግኝ ጣቢያው ይጠቅማል።
መወዳደር እንፈልጋለን።
ትልልቅ ፓርኮችን ይዘን ራሳችን መስራት እንፈልጋለን። እሱን ከከተማ አስተዳደሩ ጋር እያወራን ነው። እንግዲህ በኢንቨስትመንት ደረጃ ገብተን መስራት እንፈልጋለን እንደዚህ ፕሮጀክቶች።
ይሄ የምታዩት አሁን ይሄ አሁን የዘንድሮ ነው። ወደ ታች እሱ ያደገው ማንጎ፣ አቮካዶ፣ የታችኛው ዱራንታው የከረመ ነው። አብዛኛው የከረመ ነው። ይሄ ምንድነው? ትስስር ስለሌለ ነው። ግለሰቦች ናቸው ከኛ የሚገዙ እንጂ መንግስት ትስስር አድርጎ ወደኛ እኛን እየደገፈን አይደለም።
ይሄ የምናየው ግራቪሊያ ዘር ለአንድ ኪሎ 1500 ብር ነው። አስባችሁታል? ለአንድ ኪሎ ግራም 1500 ብር ነው የሚሸጠውና የዘር አቅርቦት ችግር አለ። ሰራተኛ እንደፈለግን የመቅጠር፣ ስራ የማሰማራት እሱ የበጀት ችግር አለ።
Shed የሚባል ነገር እሱ ቢስተካከልልን ጥሩ፣ በጣም ጥሩ። ለምሳሌ ይሄ መቃ፣ ቃንጫ፣ ሌላ ሌላ ጉልበትም ስለሚፈጅ ከተቻለ እንደዛ እንደ አቮካዶ net shed ተሰርቶበት ያ ቢደረግ ለችግኙ ጽዳት እንኳን ለችግኝ quality ነት እንኳን ለዛ ለዛ ያገለግላል ብዬ ነው የምገምተው።
እነዚህን model nursery ዎችን upgrade የማድረግ ስራዎች በሰፊው ተሰርተዋል። እንደምታዩት እዚህ አሁን አዳ አካባቢ የምናገኘው ችግኝ ጣቢያ model nursery ውስጥ ያለ nursery ነው፣ ጎዲ ነው የምንለው። ለዚህ ስራ ወደ 33 ሺህ የሚሆኑ ችግኝ ጣቢያዎች ላይ የስራ እድልም ተፈጥሯል። በግል የሚያፈሉ አምራቾች አሉ። ለነሱ የሙያ ድጋፍ በተለይ ደግሞ ገበያ የማመቻቸትና የተለያየ የአመራር ቁርጠኝነት ሲሰጥ ነበረ። ከ2 ሳምንት ከ3 ሳምንት በኋላ ዝናቡ ከመጣ ወደ ተከላው መርሃ ግብር እንሄዳለን። እንደ ክልል ሐምሌ 4 ነው እንጀምራለን ብለን tentatively የተያዘው።
ሌላኛው ከዚህ ከገበያ ትስስር ጋር ተያይዞ እንግዲህ በርካታ የግል የችግኝ ጣቢያዎች አሉ። ክትትልና ድጋፍ እያደረግንላቸው ነው ያሉት፣ ስታንዳርዳቸውን ጠብቁ፣ ከበሽታ ነፃ እንዲሆኑ የሚል። ያን ለማድረግ አንዱ የመጀመሪያው ከገበያ ጋር የምናስተሳስርበት ሂደት እንግዲህ ምንም እንኳ ይሄ የገበያ ማስተሳሰር ሁኔታ በግብርና ቢሮ ላይ ብቻ የሚጣል አይደለም። ሌሎች ተቋማት ጋር በቅንጅት የሚሰራ ነው። ከስራና እድል ፈጠራ ጋር የሚያያዝ ነው በነገራችን ላይ ይሄ ሁኔታ። ነገር ግን ከዚህ ጋር ተያይዞ የችግኝ ጣቢያዎችን certified ማድረግ፣ እውቅና መስጠት፣ ከበሽታ የጸዳ ነው፣ ስታንዳርድ የጠበቀ ነው ብሎ ራሱ እውቅና መስጠት አንዱ ነው። በዚህ ልክ ደግሞ እነሱም በያሉበት አካባቢ በቅንጅት እንዲሰሩ ከአሁን በፊት ባለን ግንኙነትም ከዞኖች ጋር፣ ከወረዳዎች ጋር እስከ ቀበሌ ድረስ ያሉትም የእያንዳንዱ የግል የችግኝ ጣቢያ በያለበት አካባቢ ባሉት የግብርና ተቋማት ጋር በቅንጅት እንዲሰሩ እኛ መመሪያዎችን ስናወርድ የነበር ግምገማችንን በዛ ልክ ነው። ግብረሰናይ ድርጅቶች በሚሄዱበት ጊዜ የማስተሳሰሩ ስራ በዛ ልክ ይሰራል ማለት ነው። እና ሌላው ያው የህብረት ስራ ማህበራትም አንዱ ኃላፊነታቸው ይሄ ስለሆነ ዩኒየኖችም ሌላ ኃላፊነታቸው ይሄ ነው፣ ከገበያ ጋር የማድረግ ሁኔታ እና በዚህ ልክ በቅንጅት ነው እየተሰራ ያለው ማለት ነው።
1.9 ቢሊዮን አካባቢ የሚሆን ነው ምርታማ የሆነ አፈር ታጥቦ የሚሄደው እንደ አገር። ከዛ ውስጥ የኦሮሚያም ትልቅ ቦታውን ይይዛል። ያንን ለመቀነስ የተፋሰስ ስራ ብዙ ውጤቶችን አምጥተዋል። እኛም በ mass labor mobilization ሲሰሩ የነበሩ ተፋሰሶች አፈራቸው እንዲጠበቅ እንዲሄድና አሁን የተዘጋጀው ችግኝም በተለያዩ በተሰሩ እርከኖች ላይ ለቀጣይ አገልግሎት እንዲውሉ፣ በተለይ እነዚህ የከብቶች መኖ እና ለሁሉ አገልግሎት የሚሰጡ እነዚህ multipurpose tree የሚባሉት በሰፊው ከዝግጅት ምዕራፍ ውስጥ ወደ 1.2 ቢሊዮን የሚሆነው እሱን ስለሚያካትት እነዚህ በተተከሉ ቁጥር የአፈሩን ለምነት፣ ጤንነትና ተሸርሽሮ እንዳይሄድ እንዲሁም ተቦርቡሮ ገሊ እንዳይፈጥር ጉልህ አስተዋጽኦ አላቸው። ከዛ በተጨማሪ ይሄ ስራ በመሰራቱ የመሬት ምርታማነት በጨመረ ቁጥር የምርትም ላይ ተጽዕኖ ስላለው በዛ ልክ ያለ ስራ ስለሆነ ይሄንን አንዱን ከአንዱ የምንለየው ስራ አይደለም ማለት ነው። የምግብ ዋስትናውን ለማረጋገጥ የተፈጥሮ ሀብቱን መጠበቅ ነው። የተፈጥሮ ሀብቱን ለመጠበቅ ደግሞ በ mass labor mobilization የአፈርና ውሃ ጥበቃዎች ይሰራሉ። በተሰሩት የአፈርና ውሃ ጥበቃዎች ስራዎች ደግሞ እነዚህ የተለያዩ የዛፎች ተዘጋጅቶ ለአገልግሎት እንዲውሉና በተለይ ለዓለም የአየር ጸባይ ለውጥ ችግር የሆነውንም እኛንም እንደ ክልል እየጎዳ ያለውን የአየር ጸባይን ለመከላከል የደን ሽፋናችንን መጨመር አለብን። ባለፉት 3 ዓመታት ከ17% ወደ 26.3% እንደ ክልል የደን ሽፋናችንን ማሳደግ ችለናል። ከዛ ውጪ የካርቦን ሽያጭ እንደ ክልል ጀምረናል። ባሌ biosphere ላይ ይሄ ስራ ተጀምሯል። ዘንድሮ ወደ ምዕራብ ኦሮሚያ አካባቢ ኢሉባቦርና ጅማ አካባቢም ይሄ ስራ ተጀምሯል። ከሁሉ በላይ ጤናማ አፈር፣ ጤናማ አካባቢ ለመስራት ተፈጥሮ ሀብትን መጠበቅና መንከባከብ የሁላችንም ግዴታ ነው። በዛ ልክ እኛም እየሰራን ያለነው ስራ ነውና ይሄንን ስራ ማበረታታት፣ ልምዶችን መቀመር፣ እንዲስፋፋ ማድረግና የተፈጥሮ ሀብት መመናመንና ተጋላጭነትን መቀነስ ደግሞ የዜግነት ግዴታም አለብን ማለት ነው።
በስነ ምግብ ስብጥር ላይ በምንመለከትበት ጊዜ ክልላችን ላይ በተለምዶ ዝቅተኛ ወይም አነስተኛ የሚባል የምግብ ስብጥር ነው ማህበረሰቡ ያለው። ይህም ጥናቶች እንደሚያሳዩት እንግዲህ መቀንጨር የምንለው እንደ ሀገር አቀፍ ደረጃ ከ100 ህጻናት 38 ህጻናት የአእምሮ መቀንጨር ደርስባቸዋል ይላል። እንደኛ ክልል ስንመጣ ደግሞ ከ100 ህጻናት 46 ህጻናት ናቸው፣ ከፍተኛውን ይይዛልና በዚህ ረገድ የተፈጥሮ ሀብት ስራ የራሱን የሆነ አስተዋጽኦ እያበረከተ ነው ያለው። የሰራናቸው የአፈርና ውሃ ጥበቃ ስራዎቻችን የምንተክላቸው አትክልትና ፍራፍሬዎች አሉ። ስለዚህ እነዛ ለዚህ አስተዋጽኦ ያበረክታሉ ማለት ነው። እንዲሁም ደግሞ በተጨማሪ እንደ ክልላችን ከአሁን በፊት በነበረው 4.5 ሚሊዮን ሄክታር መሬት በላይ እናርሳለን። ይህም በመኸር ብቻ በምናርሰው የምግብ ዋስትና ማረጋገጥ ላይ ስንመጣ ደግሞ ከድህነት ወለል በታች የሚኖረን የማህበረሰብ ክፍል ስናይ እንደ ሀገር አቀፍ ደረጃ እንግዲህ ወደ 23.5% ነው የሚለው። ይህም ማለት ከ100 ሰዎች ወደ 24 ሰዎች የሚሆኑት ከድህነት ወለል በታች ናቸው። ገቢያቸው ከ1 ዶላር በታች ነው ማለት ነው። እንደ ክልል ስንመጣ ደግሞ ከፍ ያለው ደረጃ ይይዛል። ወደ 26 ሰዎች ማለት ነው። ከ100% 26 ሰዎች ከድህነት ወለል በታች ናቸው። ስለዚህ ይሄንም ለመቀነስ ከፍተኛ የሆነ አስተዋጽኦ ያበረክታል የተፈጥሮ ሀብት ስራ። ለምን? የምርትና ምርታማነትን ስለሚጨምርልን በእንስሳቱም በሰብሉም በኩል።
በየዓመቱ ወቅትን እየጠበቁ ችግኞችን መትከል የአየር ንብረት ለውጥን ለመቆጣጠር፣ አፈር እንዳይሸረሸር፣ ግድቦች በደለል እንዳይሞሉ፣ በረሃማነት እንዳይስፋፋ ያግዛሉ። ከዚህም ባለፈ ኢትዮጵያ ውስጥ የምግብ ዋስትናቸውን ያላረጋገጡ የህብረተሰብ ክፍሎች ሕይወት እንዲሻሻል የተቀናጀ የግብርና አመራረት ዘዴን በመጠቀም የተሰባጠረ አመጋገብ እንዲኖር በማድረግ ጤናማ አምራች ዜጋ እንዲፈጠር ከፍተኛ አስተዋጽኦ አለው።